የሚያልበን ኃይለኛ ሙቀት፣ ኃይለኛ ፀሐይ፣ ኃይለኛ ክርር ያለ ሙቀት በሚሆንበት ጊዜ እንደዚህ waterproof ስንቀባ በደንብ አድርጎ ነው ሰውነታችንን ልክ እንደ ሌላ ቆዳ ድፍን አድርጎ የሚሸፍንልን ማለት ነው። ውይ ሽታው ደስ ሲል! እጥብ አድርጌ አጽድቼ ስለማስቀምጠው ሳወጣው በቃ ሽታው እንዴት ደስ እንደሚል ልነግራችሁ አልችልም። ጽድት አድርጋችሁ እንዴ የሚያወጣው ያ ሁሉ ብር እየተከፈለበት ዝም ብላችሁ መቼም እንዳትወረውሩት። አንደኛ፣ ሁለተኛ ነገር ደግሞ ልጆችና ባለቤቶቻችን ይደነግጣሉ። ዝም ብላችሁ የሆነ ቦታ አስቀምጣችሁት ሰው ተደብቆ የሚያያቸው ነው የሚመስላቸው። ስለዚህ ጠንቀቅ አድርጋችሁ ሻንጣ ከፍተው ከፈተሹት ቀይ መብራት ያበራል። ያ ማለት ኤርፖርት ውስጥ እኛ ያልከተትነው ኮድ ተከቶ በቁልፍ ተከፍቶ እንደተከፈተ ያሳየናል ማለት ነው። ስለዚህ ቀዩ መብራት እንደበራ ወዲያውኑ ሻንጣችሁን collect አድርጋችሁ security ጋር ሄዳችሁ ሻንጣዬ ቀይ መብራት እያበራ ነው፣ ማን ነው ሻንጣዬን የከፈተው ብላችሁ ወዲያው መጠየቅ አለባችሁ። በአራተኛ ደረጃ my ድሊና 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 የጸጉር ሽቶ፣ ይሄን ማታ ዝንጥንጥንጥንጥጥ ብላችሁ ራቅ አድርጋችሁ ጸጉራችሁን ስትቀቡት እንደዚህ እንደዚህ ስትሉ እንዴት እንዴት ደስ የሚል ሽታ እንዳለው ልነግራችሁ አልችልም። ብሉኝ ብሉኝ ነው የሚለው።
ገና ጥበብ፣ ገና ብዙ። በሀገራችን ሸማኔዎች ልቅም ተደርጎ የተሰራ ምርጥ ጋቢዎች፣ በ laboratory test ጥራቱ የተመሰከረለት first grade best shea butter። በተለያየ ሀገር ላላችሁ website ኣችን ላይ ታገኟቸዋል።
ጤና ይስጥልኝ ደስዬ፣ እንዴት ከርማችሁልኛል? ሳንቶሪኒ የፍቅር ደሴት ብዬ የሰራሁት ቪዲዮ ላይ እዚህ ላይ በጣም ብዙዎቻችሁ በውስጥ መስመር በተለይ በኢንስታግራም ሰርጌን እዛ ነው የምደግሰው፣ honeymoon እዛ ነው የማደርገው፣ በምን ወር ብሄድ ያዋጣኛል፣ ምን ያህል ወጪ አወጣሽ፣ በጣም ብዙ ጥያቄ ነው የላካችሁልኝ። አንዳንዶቻችሁ ደግሞ vacation ስለሆነ ኤልሲ በተለይ በ Europe አንዳንድ ከተማዎች ልክ እንደ ግሪስ፣ እንደ ጣሊያን፣ እንደ ፈረንሳይ፣ ስፔን፣ እንዴት ብዬ ልንገራችሁ፣ high class tourist አለ አይደለ? Low class tourist አለ፣ high class tourist አለ። እንደ high class tourist ጽድት ብለን በቃ ቤት ባፈራው እንዴት አድርገን እንደምንገኝ እዛ ቦታ ላይ እኔ የጠቀመኝን ለእናንተ ደግሞ ይጠቅማችኋል ብዬ የምለውን እዚህ ጋር ሰብሰብ አድርጌ ይዤ መጥቻለሁ። Vacation ስትሄዱ ጠንቀቅ ብላችሁ በየቦታው በምትገኙበት ጊዜ እንደ high class tourist ጸደት አድርገው ያስተናግዷችኋል ብዬ መጥቻለሁ። ተከታተሉኝ፣ ይጠቅማችኋል። እያንዳንዱን አይታችሁ የእናንተን አመለካከት የእናንተን አስተያየት comment ላይ ጻፉልን። በሚቀጥለው በሁለተኛ ዙር በምሰራው የግሪክ ደሴት ላይ ጠቅለል አድርጌ ወጪውን እንዲሁም ደግሞ ምንድን ነው ያልወደድኩት part፣ ሁለተኛ እዛ ድጋሚ አልሄድም ብዬ ያልኳቸውን ነጥቦች እመጣበታለሁ። ለወዲሁ ግን vacation ስትዘጋጁ ሊኖራችሁ የሚገቡ ጥቂት ነገሮችን አጋራችኋለሁ። በዚህ አጋጣሚ ቻናሌን subscribe ያላደረጋችሁ subscribe፣ like፣ share እያደረጋችሁ እንድታበረታቱኝ አደራ እያልኩኝ ወደ እቃዎቻችን። በአንደኛ ደረጃ በዚህ በኃይለኛ ሙቀት በጣም ጥንቃቄ ልናደርግለት የሚገባው የሰውነታችን ጠረን ነው። የሰውነታችን ጠረን ካልኩኝ ሁል ጊዜ ውሃ ካጠገባችን መለየት የለበትም። የትም ቦታ travel ስናደርግ ጠርሙስ ብንጠቀም አንደኛና ዋነኛ የምለው ነገር ነው። በተለይ ውስጡ ሎሚ አድርገንበት ጠንቀቅ ብለን እኛ በምንፈልገው አይነት መልኩ ውሃችንን ቀድተን bag ኣችን ውስጥ ይዘን ብንሄድ ይጠቀማል። ምክንያቱም በየቦታው ስንሄድ ፀሐዩ፣ ሙቀቱ፣ ምኑ የፕላስቲክ የሆነ ጠርሙስ ይዞ መጓዝ vacation ላይ እዚህ እዛ በምንልበት ጊዜ ያንን የፕላስቲክ የሞቀ ውሃ ቀኑ ሙሉ መጠጣት ያው ለጤናችን በፕላስቲክ ውስጥ ያለው ውሃ ለጤና በጣም መጥፎ እንደሆነ ተነግሮ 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 ተብሎ ተብሎ የተባለለት ነው። ስለ ጠረን ካወራሁኝ deodorant እናንተ የሚመቻችሁን፣ እኔ እዚህ ጋር ሰሞኑን የምጠቀመውን ነው pick አድርጌ ያመጣሁት። Chemical free ነው። Light የሆነ deodorant ነው። እኔ ከባድ ነገር ስለማያስፈልገኝ እንደየሰውነታችን ግን እንደየጠረናችን ግን እኛ የሚስማማንን የሆነ deodorant ይዘን ብንሄድ አንደኛና ዋነኛ የምለው ነገር ነው። Deodorant ይዞ የማይጓዝ የለም ልትሉኝ ትችላላችሁ። ግን ምንድን ነው፣ በሙቀቱ ሰዓት የሰውነታችን ጠረን ብዙ ጊዜ ለሌላው ሊረብሽ ይችላል። ስለዚህ ያንን ሰውነታችንን ከውስጥም ከውጭም ስለምንንከባከበው ከውስጥ ውሃ በመጠጣት እናጸደዋለን። ከውጭ ደግሞ ትጥብጥብጥብ ብለን ቆንጆ long lasting 24 hours የሚቆይ deodorant መጠቀም ሁል ጊዜ ቢያልበንም ቢሞቀንም ሰው አጠገብም ብንሆን የፈለገ ነገር ብንሆን ጠረናችን እንደተጠበቀ ይሆናል። ይሄ በጣም አንደኛና ዋነኛ ትኩረት፣ ምክንያቱም ሙቀቱ ሲገባ public area ላይ ስትሄዱ የአንዳንድ ሰው ጠረን በስመ አብ በጣም ይገፈትራል። በሁለተኛ ደረጃ sunscreen። በጣም ብዙዎቻችን የምናወራው sunscreen ሲባል የፊት ነው። የፊት የሚመቻችሁን የራሳችሁን እዚሁ ላችሁ ሰሞኑን የምጠቀመውን ዝም ብዬ አንስቼ ነው የማሳያችሁ። Sunscreen ከቦርሳችን መጥፋት የሌለበት ነገር ነው፣ ለፊታችን ማለት ነው። ልክ ለፊታችን ደግሞ እንደምንጠቀመው ለሰውነታችን ለገላችን እኔ ይሄ መላው ቤተሰብ የሚጠቀመው 50+ waterproof sunscreen ነው። Sunscreen ሁል ጊዜ ከሀገራችን ስንነሳ ቦርሳችን ውስጥ ሻንጣችን ውስጥ ከተን ብንሄድ ይጠቅመናል። ምክንያቱም አንደኛ የምንሄድበት destination sunscreen እንግዛ ስንል የምንፈልገውን brand የለመድነውን የምንወደውን ላናገኝ እንችላለን። በመቀጠል ደግሞ ዋጋው ሁለት ጊዜ ሶስት ጊዜ እጥፍ ነው የምንከፍለው። ምክንያቱም የ vacation area ዎች ጋር እቃ በምንገዛበት ጊዜ ሁለት ጊዜ ሶስት ጊዜ እጥፍ expensive እንደሆነ እንዳትረሱ። ስለዚህ ሁል ጊዜ sunscreen ልክ ለፊታችን ይዘን እንደምንሄድ ለሰውነታችን ለእኛም ለልጆቻችንም ለመላው ቤተሰብ የሚሆን የምንወደውን ይዘን መሄድ አለብን። ይሄ ከአራስ ጊዜ ጀምሮ የምቀባቸው በጣም best ለእኔ የማልደራደርበት sunscreen ነው። ይሄንን ብትገዙት recommend አደርጋችኋለሁ። የፈረንሳይ ነው። Avène 50+ waterproof፣ አራስም አዛውንትም ወጣትም ሁሉም ሰው መቀባት የሚችለው 100% የሚሰራ በጣም የምወደው sunscreen ነው። ይሄ ዘይት መልኩ ቀለል ያለ ፀሐይ ካየሁኝ የምቀባው ነው። በጣም ከባድ የሆነ ፀሐይ ከሆነ ግን ክሬሙን ነው የምቀባው። ምክንያቱም ክሬሙ በጣም በደንብ አድርጎ ሰውነታችንን protect ያደርግልናል። በሶስተኛ foundation። እንደኔ like እንደ ማዲያት ነገር እንደዚህ በቃ ክስምን ምን ፀሐዩ በጣም የሚከብድባችሁ ፊታችሁ ላይ የምትቸገሩ ሰዎች waterproof foundation ውሃው አካባቢ በምትሆኑበት ጊዜ፣ በቃ ፀሐዩ በጣም እየከረረ በሚመጣበት ጊዜ ከ normal foundation ይልቅ እኔ ይህንን waterproof ኡን recommend አደርጋለሁ። ስጠቀመውም በጣም እወደዋለሁ። ምክንያቱም የሚያልበን ኃይለኛ ሙቀት፣ ኃይለኛ ፀሐይ፣ ኃይለኛ ክርር ያለ ሙቀት በሚሆንበት ጊዜ እንደዚህ waterproof ኡ ስንቀባ በደንብ አድርጎ ነው ሰውነታችንን ልክ እንደ ሌላ ቆዳ ድፍን አድርጎ የሚሸፍንልን ማለት ነው። ቶሎ sunscreen ኑን ተቀብተን በላዩ ላይ ነው ይሄንን የምንቀባው foundation ኑን። Of course makeup የምንጠቀም ሰዎች ማለት ነው። ሜካፕ የማንጠቀም ሰዎች በላይ በላይ በየ2 ሰዓቱ sunscreen ኣችንን ፊታችንን መቀባት አለብን። ግን እንደው ሻንጣችሁን ውስጥ waterproof የሆነ ቆንጆ quality foundation ቢኖረን ሙቀቱን season ቅልጥልጥልጥልጥ ሳይል ሜካፓችን ቆንጆ ሆኖ ጽድት ብሎ natural የሆነ ሜካፕ ይመጣልናል። በአራተኛ ደረጃ my ድሊና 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 የጸጉር ሽቶ። ይሄን ማታ ዝንጥንጥንጥንጥጥ ብላችሁ ራቅ አርጋችሁ ጸጉራችሁን ስትቀቡት እንደዚህ ስትሉ እንዴት እንዴት ደስ የሚል ሽታ እንዳለው ልነግራችሁ አልችልም። ብሉኝ ብሉኝ ነው የሚለው። ውሃ አካባቢ ወይንም ደግሞ የሆነ በቃ ማታ ማታ ጽድት ብላችሁ ልብስብስ ብላችሁ ዝንጥ ብላችሁ ጸጉራችሁ ላይ ነፋ ነፋ ስታደርጉበት በስመ አብ ወመንፈስ ቅዱስ በቃ ደስ የሚል ደስ የሚል ሽታ ነው ያለው። ድሊና ማአት ቪዲዮ ላይ የተናገርኩት የጸጉር ሽቶ ነው። አንድ እንደምንም ብላችሁ ገዝታችሁ የምትጠቀሙት ሊኖር። ያስተዋልኩት ነገር like አታረጉም። ለምንድነው like የማታረጉት? Like, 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 like አድርጉ። Like በጣም ያንሳል እዚህ ቤት። አምስተኛ ሽቶ፣ of course ሽቶ ማታ ጽድድድድድድት ብለን ተቀብተን መውጣት አለብን። እኔ vacation ሲሄድ ይዣቸው የምሄዳቸው የምወዳቸው አንድ maximum ሁለት ሽቶ ነው። ከዛ በላይ አላበዛም። ምክንያቱም ኪሎ ማብዛት ነው ትርፉ። በቃ long lasting የምትወዱትን በቃ ያንን ቦታ እንዲያስታውሳችሁ በቃ በስመ አብ ይሄ ሽቶ ስቀባው እዛ የሄድኩት vacation ነው ትዝ የሚለኝ የምትሉት ሽቶ ሊኖር ይገባል። Haute Couture collection አርማኒ በጣም ነው የምወደው። ከዚህ በፊትም የተለያዩ የሽቶ ቪዲዮዎች ላይ ተናግሬያለሁ። Rose d'Arabe የመጀመሪያው Haute Couture አርማኒ የሰራው ሽቶ ነው። ከዛ በኋላ የመጡ ማአት ሽቶዎች አሉ። ይሄን ግን የሚተካ የለም። ይሄ ሽቶ ስቀባው እንደዚህ ዝም ብዬ አንዳንዴ ብድግ አድርጌ ስቀባ ወደ ኋላ ነው የሚወስደኝ። የነበርኩበትን ቦታ፣ የነበርኩበት mood Vacation ኑ በቃ እዛ ቦታ ላይ ነው የሚወስደኝ። እና ሽቶ ስንቀባ ብዙ ጊዜ ከአይምሯችን ጋር connect ያደርጋል፣ ወደኋላ ይወስደናል፣ ትዝታ ይጥልብናል። እና ሽቶ vacation ቦታ ይዘን ስንሄድ የምንወደውን ቆንጆ የክቴን ብለን የምንለውን ተቀብተን ብንሄድ ደስ ይላል። እና ለሚሰማንም ሰው እልፍ ስንል የሆነ እንዴት ብዬ ልንገራችሁ፣ ጸዴ classy፣ በቃ እንዴት ብዬ ልንገራችሁ፣ ሽቶ ትርጉም አለው። በተለይ ከኛ personality ጋር በቃ match ሲያደርግ፣ እንዴት ብዬ ልንገራችሁ፣ ያለንበትን ቦታ ሲገልጽ የመጨረሻ class ይሰጠናል። እና አንዳንዴ ቨርሳቺ፣ ጉቺ፣ ፕራዳ፣ ኒኒ ኒኒ የተጻፈበት መዓት ነገር ተለቅልቀን አንድ ቦታ ላይ ከምንገኝ ንጹህ ቲሸርት፣ ነጭ ቲሸርት አድርገን በቃ ጸጉራችን ጽድት፣ ቆዳችን ጽድት፣ ጠረናችን ጽድት ጸደት ስንል በቃ high class, high class, high class tourist አድርገው treat ያደርጉናል። የሚገባንን፣ ምክንያቱም vacation ስንሄድ እኮ አይምሯችንን relax ልናደርግ ደስ የሚያሰኘንን ነገር አይተን ልንመጣ ነው አይደለ እንዴ? ስለዚህ እዛ ቦታ ላይ ደግሞ ደስ የሚያሰኘንን ነገር አይተን relax አድርገን ቆንጆ treat ተደርገን እንዴት ብዬ stress ኣችንን ጥለን ለመምጣት ዝግጅታችንን ደግሞ ከቤታችን ነው ማድረግ ያለብን። በስድስተኛ ደረጃ በጣም ብዙዎቻችን የምንሸወደው ትኬታችንን ገዝተን ሆቴላችንን reserve አድርገን ሁሉን ነገር አድርገን ከዛ በኋላ ፓስፖርት ማደስ እንረሳዋለን። ልክ ቀናችን ሲደርስ ወር ምናምን ሲቀረን ፓስፖርት ለካስ ሊወድቅ 2 ወር ነው የቀረው፣ 3 ወር ነው የቀረው። ትኬት እኮ ከገዝተን ነው እኮ፣ የ plane ትኬት ገዝተን vacation ኣችንን፣ ሆቴላችንን፣ ሁሉ ነገራችንን set up አድርገን ፓስፖርት ማደሱን እንረሳዋለን። ይህ በጣም ብዙ ጊዜ happen የሚያደርግ ነገር ነው። ፓስፖርታችንን ሁል ጊዜ ልክ 6 ወር ሊቀረው ሲል፣ 8 ወር ሊቀረው ሲል in advance reserve አድርጉ። ምክንያቱም አንዳንድ ሀገሮች ቶሎ አድሰው ይሰጧችኋል። አንዳንድ ሀገሮች 6 ወር፣ 2 ወር፣ 3 ወር መጠበቅ አለባችሁ ልትባሉ ትችላላችሁ። አሁን ለምሳሌ ጣሊያን ሀገር urgent case ከሌላችሁ፣ ቤተሰብ ታመመብኝ፣ እንደዚህ ምን ሆነብኝ፣ እንደዛ ሆነብኝ ምናምን ካላላችሁ ጣሊያን ሀገር ፓስፖርታችሁን አድሰው ለመስጠት 6 ወር፣ 8 ወር፣ 10 ወር ይጠብቃል። አንዳንድ ሀገር ደግሞ አሁን ለምሳሌ እንግሊዝ ሀገር እንደሰማሁት ከሆነ በ15 ቀን ውስጥ አድሰው ይልኩላችኋል። እና ለምን ከነሱ ጋር ትታገላላችሁ? ለምን vacation ኣችሁን ፕሮግራማችሁን risk ላይ ትከታላችሁ? ፓስፖርታችሁን መጀመሪያ check አድርጉ። በሰባተኛ ደረጃ ቅንጦት አይደለም፣ ቅንጦት አይደለም፣ ቅንጦት አይደለም። በተለይ እንደኔ ደም ማነስ ያለባችሁ፣ በተለይ እንደኔ የ iron level ኣችሁ ዝቅ ያለ ሰው በጣም ኃይለኛ ሙቀት በሚሆንበት ጊዜ ራስ ምታት ወይንም ደግሞ የማዞር የማጥወልወል ምናምን ነገር፣ ምክንያቱም ጭንቅላታችንን ፀሐዩ ጥፍጥፍ ጥፍጥፍ ነው የሚያደርገው። መቼም Europe የምትኖሩ በተለይ ጣሊያን፣ ፈረንሳይ፣ ስፔን፣ ግሪክ ያለውን ፀሐይ ታውቁታላችሁ። እንደዚህ በጣም ኃይለኛ ፀሐይ ስለሆነ ሁል ጊዜ ቆንጆ ኮፍያ በሚመቻችሁ በእናንተ በምትፈልጉት አዙሬዋለሁ። ጭንቅላታችንን እንደዚህ ወንፊት መሆኑ እንዳያሞቀን እንዳያልበን ያደርጋል። At the same time ደግሞ ከፀሐይ ፊታችንንም décolleté ይህንን area ኣችንን ከልከል ያደርግልናል። እና ኮፍያ በእውነት ቅንጦት አይደለም፣ ዝም ብሎ የሚደረግ ነገር ለጌጥ አይደለም። በጣም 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 ያስፈልገናል። በጣም ኃይለኛ ፀሐይ ከሆነ፣ ከተማ tour እያደረጋችሁ ከሆነ፣ beach ዳር ከሆናችሁ ጭንቅላታችሁን ፀሐይ እንዳይጠፈጥፈው፣ በእውነት faint ነው የምትወጡት፣ በጣም ኃይለኛ ሙቀት ስላለ ማለት ነው። አንድ ሰው ይህንን ኮፍያ የሚጠቀም አለ። እኔ እምብዛም አይመቸኝም። Like ለምፈልገው purpose ይሄ ያሞቀኛል፣ ያለበኛል። ለጌጥ፣ ለዝነጣ፣ ለቄንጥ ካልሆነ በስተቀር ብዙ ጊዜ ፊቴን décolleté ን ከፀሐይ ለመከላከል የማደርገው ኮፍያ አይደለም። ግን እንደየምርጫችሁ፣ እኔ ይሄ ስለሚያለበኝ የወንፊቱን እወደዋለሁ። የወንፊት ኮፍያ በተለያየ አይነት መልኩ መጠቀም ትችላላችሁ። አሁን እኔ ይሄ በቃ በጣም ብዙ ጊዜ summer ሲገባ ገልብጨዋለሁ። እንደ ሁል ጊዜው እንደዚህ ታረጉና ያዘንጣችኋል። ከተማ tour ስታደርጉ ፊታችሁ ቀጠል እንዳይል፣ ይሄ décolleté ያችሁ ጥብስ እንዳይል፣ ዝንጥ እንዳላችሁ ጸጉራችሁ style ኡ እንደተጠበቀ ቀን ቀን ታደርጉታላችሁ። በስምንተኛ ደረጃ ነጠላ ጫማ፣ ውሃ የማይዝ ነጠላ ጫማ። ለመሰላችሁ አይሸትማ። ነጠላ ጫማ ሲሸት እግዚአብሔር ምስክሬ ነው፣ ካጠገባችሁ የተቀመጠ ሰው ብጥብጥ ነው የምታደርጉት። ለእናንተ ምናልባት feel ላታደርጉት ትችላላችሁ። እኔ በጣም ብዙ ጊዜ የምጠላው የነጠላ ጫማ ሽታ ነው። በተለይ እንደዚህ ሙቀት አካባቢ beach ዳር ላይ ቁጭ ብለን እንትን ስንል ንፋስ ስላለ ንፋሱ ውልብ እያደረገ ሰው ጋር ነው የሚያደርስላችሁ የጫማ ሽታ። ስለዚህ ነጠላ ጫማ ነጠላ ጫማ ስለሆነ ልትንቁት አይገባም። አንዴ ቆንጆ ጽድት ያለች፣ እኔ Crocs ነው የምጠቀመው። Crocs በጣም ነው የምወደው። ለምን? ቶሎ አጥባችሁ ቶሎ ይደርቃል።
ስለዚህ እናንተ የምትወዱትን የሚመቻችሁን ስታነሱት ነጠላ ጫማ መክበድ የለበትም። በቃ አየር ቅልል ያለ ስስ የሆነ ነጠላ ጫማ መሆን አለበት። ስትራመዱ ባዶ እግራችሁን እንደምትራመዱ አድርጋችሁ feel እንድታደርጉ። አንዳንድ ነጠላ ጫማዎች አሉ ስታነሱት 5 ኪሎ የሚከብድ፣ እሱ መጎተት ራሱ ወገብ ይሰብራል። ስለዚህ ነጠላ ጫማ ስትገዙ ከወዲሁ ሚስጥሩን እወቁበት። በዘጠነኛ ደረጃ መነጽር። መነጽር ለ vacation የምትጠቀሙት መነጽር ቢወድቅባችሁ፣ ቢፋቅባችሁ፣ ውሃ ውስጥ ቢገባባችሁ፣ በተለይ ጨዋማ ውሃ መነጽር ያበላሻል። ስለዚህ የሆነ ቅልል ያለ simple በቃ በጣም ብዙ cost የማያደርጋችሁ የ vacation መነጽር፣ የከተማ ሳይሆን የ vacation መነጽር። Of course እንደ የ vacation አይነታችሁ ይለያያል። ከተማ tour ልታደርጉ የምትሄዱ ከሆነ ጸዴ መነጽር ቢኖራችሁ ደስ ይላል። እንዲሁ ዝም ብሎ ግን በቃ እንዴት ብዬ ልንገራችሁ፣ አይ ቢፋፋቅም ቢወድቅም ምን ቢልም I don't mind የምትሉት አንድ ዝም ብሎ መነጽር ግን ቢኖራችሁ ለተለያየ ነገር በቀላሉ ትጠቀሙታላችሁ። ውሃ አካባቢ፣ ፀሐዩ ጥርር ያለበት አካባቢ ቅልብጭ ያለች ጸዴ simple የሆነች መነጽር አንድ ቢኖራችሁ ይጠቅማችኋል። ከተማ ውስጥ እኔ የምጠቀመው በዚህ ሰዓት ያለው ቆሽሿል፣ መጸዳት አለበት ትላላችሁ። ከነ ማስቀመጫው አደራ ማስቀመጫውን እንዳትረሱ። መነጽር ሲፋፋቅ አይን ያሳምማል፣ የመነጽሩ class ያጣል። እንዴት ብዬ ልንገራችሁ? የሆነ በቃ ይሄ መንገድ ላይ የሚሸጡት መነጽር አለ አይደለ? Fake ኡን የለበሳችሁ ነው የሚመስለው። ስለዚህ ጽድት ብሎ ያልተፋፋቀ በጥንቃቄ የምትይዙት ቆንጆ የከተማ መነጽር፣ ካልሆነም ደግሞ አይ እንዳይሰባበርብኝ እንዳይበላሽብኝ ብላችሁ ካላችሁ ቅድም እንዳሳየኋችሁ simple መነጽር። ጥቁር መነጽር ፊቱ ላይ የፀሐዩ ጨረር ይበዛበትና ወይኔ መነጽር የወደቀ ትላላችሁ። ወይኔ ልቤን እኮ ውልቅ የሚለው። ይሄ መነጽር 30 ጊዜ ያሳይቻችኋለሁ። የምወደው ነገር ምን እንደሆነ ታውቃላችሁ? ከጥቁሩ መነጽር ይልቅ ይሄንን በጣም ወደዋለሁ። ለምን? የሚያሳየኝ light ቆንጆ light ነው ለአይኔ፣ አይከብድብኝም። ወደ ውጭ ሳይ የመነጽሩ ይሄ መስታወቱ ተፈጥሯዊ ገጽታውን እንደጠበቀ ነው የሚያሳየኝ። በእውነት መነጽር ሲገዛ ከበስተጀርባ ሌላ በጣም ብዙ የሚባልለት ነገር አለ። በሌላ ቪዲዮ እመጣበታለሁ። መነጽር ስለወደዳችሁ ዝም ብላችሁ pick አድርጋችሁ የምትገዙት ነገር አይደለም። መነጽር መግዛት በጣም ፈልጋለሁ። በእውነት እውነቴን ነው የምላችሁ። የሚያምር wow የምልለት መነጽር እስካሁን ድረስ ላገኝ አልቻልኩም። ስለዚህ ሳልፈልግ እንዲሁ ዝም ብሎ Louis Vuitton፣ Gucci፣ Prada፣ Christian Dior፣ Fendi ምናምን ስለተባለ 1000፣ 1200 አልከፍልም። በእውነት እውነቴን ነው የምላችሁ። በተለይ በዚህ ሰዓት የመነጽር ውድነት፣ ኧረ በመድኃኒዓለም ምን ሆኖ ነው? ከወርቅ ነው የተሰራው ወይስ ምንድን ነው? ይብላኝ ለነሱ ግፋ ቢል እኔ ይቻለችልኝ። እናንተ ብትወዱትም ባትወዱትም በየትኛውም ቦታ ይዣት የሚሄደው ሰው አቁሞ ፎቶ ልነሳበት በእናትሽ ብሎ የሚለምነኝ የክት መነጽር ያለ አንድ እንደዚህ የክት መነጽር ሊኖራችሁ ይገባል። Vacation ነው የምትሄዱት፣ ዘና ፈታ smile። እናንተን ብቻ ሳይሆን የሚያያችሁ ሰው ራሱ ራሱ እናንተን አይቶ ሊዝናና ይገባል። በ10ኛ ደረጃ በጣም በቃ ሰሞኑን እንደ ሱስ የሆነብኝ ነገር ምንድን ነው? ማታ ማታ ስተኛ እጄን፣ እግሬን፣ ፊቴን ትጥብጥብጥብጥብጥብ ብዬ ከዛ የምቀባቸውን ክሬሞች ከተቀባሁኝ በኋላ መዝጊያዬ castor oil ነው። ይሄ 30 ጊዜ የተነጋገርንበት ነገር ነው። ስለ castor oil ጥቅም እዚህ ጋር መጥቼ አላወራላችሁም። ምንድን ነው የኔ castor oil ከሌላው የሚለየው? ይሄንን ድርጅት ለማግኘት እንዲቀበሉን እንዲያስረክቡን የከፈልኩትን ዋጋ እኔና መድኃኒዓለም እናውቃለን። እንዴት ቆንጆ castor oil እንደሆነ ልነግራችሁ አልችልም። ወፍራም ድልድል ያለ ያልተቀላቀለ cold pressed organic ምርጥ የሆነ castor oil ነው። ስትቀቡት ማታ ወደ አልጋችሁ ከመሄዳችሁ በፊት የማጣበቅ ባህሪ ያለው ለምን እንደሆነ ታውቃላችሁ? ምንም ነገር ስላልተቀላቀለ pure cold pressed organic certificate ያለው ንጹህ የሆነ castor oil ስለሆነ ነው። ገበያችን ላይ ታውቃላችሁ መአት አይነት brand ኦች አሉ፣ መአት አይነት castor oil ኦች አሉ። መጥፎ ናቸው እያልኩኝ አይደለም፣ ግን እንዲያዋጣቸው ትንሽ ቀጠን ያደርጉታል። ይሄ ግን ምንም ነገር ያልገባበት ስለሆነ ከምትወዱት ክሬም ጋር የሰውነት በሉ፣ የእግር በሉ፣ የፊት በሉ፣ የአንገት በሉ፣ ለፈለጋችሁት ለእጃችሁ በሉ፣ ለፈለጋችሁት ነገር ይህንን castor oil ጠብ እያደረጋችሁበት ስትቀቡት ከ2 ወር በኋላ ለውጡን ታዩታላችሁ። እኔ በፊቴ ላይ በጣም እየወደድኩት ያለ ጥሩ የሆነ ለውጥ እየሰጠኝ ነው። Of course Organic የሆነ ነገር ዛሬ ተቀብታችሁት ነገ ውጤት አይሰጣችሁም። በሂደት ግን የሚገርም ውጤት ይሰጣችኋል እና ሞክሩት። ገና ጥበብ website ላይ ታገኙታላችሁ። Castor oil ሻንጣችሁ ውስጥ ይዛችሁት ልትሄዱ የሚገባ፣ ማታ ማታ ሳትቀቡ እንዳትተኙ አደራ የምለው ነገር አንደኛና በአንደኛ castor oil። በ11ኛ ደረጃ እጥፍጥፍጥፍ አድርጋችኋት የምትወስዷት ለክፉ ጊዜ የምትሆን ቆንጅዬ ቦርሳ ውሽቅ የምታደርጓት ሊኖራችሁ ይገባል። ለምን በሉኝ። ብዙ ጊዜ airport ስትደርሱ ኪሏችሁ 1 ኪሎ more መጥቷል፣ 2 ኪሎ more መጥቷል ብለው ወገብ የሚሰብር bill ነው የሚሰጧችሁ እንድትከፍሉ ማለት ነው። እንደዚህ አይነት ቦርሳ ካላችሁ ግን 1 ኪሎ 2 ኪሎ መጥቷል ቤታችሁ ለክታችሁ check አድርጋችሁ ወጥታችሁ airport ስትደርሱ 1 ኪሎ 2 ኪሎ more መጥቷል ይሏችኋል። እሱ ጋር ለምን እንደሆነ ማውራትም አልፈልግም። አንዳንዴ አውቀው፣ በተለይ low cost flight ኦች አውቀው ነው የሚያደርጉት ብር እንድትከፍሏቸው። እንደነዚህ አይነት ቦርሳ ኪሳችሁ ውስጥ ካለ፣ ቦርሳችሁ ውስጥ ካለ ግን ውጥት ታደርጓትና አንድ ሁለት ነገር ክትት ስታደርጉበት የሻንጣችሁ ኪሎ ትክክል ይመጣል። ያኔ የሚያናድድ ብር ሳትከፍሉ travel ኣችሁን ሳያጎሳቆልባችሁ ቀጥታ ወደምትፈልጉት destination በሰላም ትደርሳላችሁ። ሁል ጊዜ እኔ እንደዚህ አይነት ቦርሳ ሁለት ይዤ ነው የሚሄደው የትም ሀገር travel ሳረግ። ምክንያቱም ብዙ ጊዜ ያው ከልጆቼ ጋር ከባለቤቴ ጋር travel ስለማደርግ አራት ሻንጣ ይዘን ስንጓዝ አንዳንዴ አንዱ ሻንጣ over መጣ ምናምን ምናምን፣ okay ትክክል fair ከሆነ ከፍላቸዋለሁ። እልህ ከገባኝ ግን አንዳንዴ ብድግ አድርጌ ያወጣና ክትት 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 አድርጌ ከዛ በኋላ አሳልፈዋለሁ ሻንጣውን። ጸጥ ነው የሚሉት፣ ምንም የሚናገሩት ነገር የለም። እና አንዳንድ flight ኦች አውቀው purposely ነው የሚያደርጉት። ይህንን risk ወስጄ ነው የምናገረው። አውቀው purposely ነው የሚያደርጉት። በ12ኛ ዶሊ። ዶሊ አንዳንዴ ታስፈልገናለች በእውነት። አንዳንዴ ጸጉራችንን የምናደርገው ግራ ግብት ነው የሚለን። በእንደዚህ አይነት መልኩ በሚሆንበት ጊዜ ጽድት አርጋችሁ አጥባችሁ ቆንጆ አርጋችሁ አስተካክላችሁ ዶልዬ ሁል ጊዜ አስቀምጧት። Stand by ትሁን። ወይ ሽታው ደስ ሲል! እጥብ አድርጌ አጽድቼ ስለማስቀምጠው ሳወጣው በቃ ሽታው እንዴት ደስ እንደሚል ልነግራችሁ አልችልም። ጽድት አድርጋችሁ እንዴ የሚያወጣው ያ ሁሉ ብር እየተከፈለበት ዝም ብላችሁ መቼም እንዳትወረውሩት። አንደኛ፣ ሁለተኛ ነገር ደግሞ ልጆችና ባለቤቶቻችን ይደነግጣሉ። ዝም ብላችሁ የሆነ ቦታ አስቀምጣችሁት ሰው ተደብቆ የሚያያቸው ነው የሚመስላቸው። ስለዚህ ጠንቀቅ አድርጋችሁ በእንደዚህ በማይታይ box ውስጥ አስገቡት። በእውነት እውነቴን ነው የምላችሁ። ከዛ በተረፈ ደግሞ እቺ ያው famous ዋ ዶሊ ናት። ያው ታውቃታላችሁ። ጥብ አድርጌ ቆንጆ አድርጌ አጽድቼን ያስቀመጥኳት። ትወሳሰባለች ግን በእውነት እውነቴን ነው የምላችሁ በጣም ትወሳሰባለች። እቺ ዶሊ ያ ሁሉ ብር ወጥቶባት ያው ታውቃላችሁ፣ ይሄንን ሄርቪቪ ላይ ነው የገዛሁት። የሆነች ቲክቶክ የምትሰራ የሀገራችን ልጅ አለች። ከእሷ አይቼ ሄርቪቪ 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 ስትል እስቲ ሄርቪቪ አጀባጀብ ልበላቸው ብዬ እገባለሁ። በስመ አብ ውድነቱ 700 ዩሮ፣ 800 ዩሮ፣ 900 ዩሮ፣ ያን ሁሉ ብር አውጥቼባት ትወሳሰባለች። በእውነት እውነቴን ነው የምላችሁ ትወሳሰባለች። እና እንዳመሏ በቃ በጥንቃቄ ነው የሚይዛት። አንዳንዴ በጣም ታናድደኛለች፣ ግን ምን ይደረግ ለክፉ ቀን ስለምትደርስልኝ አንደኛ። ሁለተኛ ነገር ደግሞ በጣም የማደንቅላቸው ነገር ይሄ ነገር አያልብም። እኔ ምን አይነት material እንደተጠቀሙ እንደሆነ አላቅም። ይሞቃል፣ of course ይሞቃል፣ ግን አያልብም። እና አንዳንዴ የሆነ ማታ ላይ በቃ ልብስ ልብስ አድርጌ ዝንጥ አድርጌ ጸጉሬ ወደዚህ ብሎ ወደዛ ብሎ ወደዚህ ብሎ ወደዛ ብሎ ሲያስቸግረኝ ኧረ ነይ ዶሊ፣ ወይ ጉድ የክፉ ቀን ደራሽ ነይ ውጭ ብዬ አወጣታለሁ። ግን ልላችሁ የፈለግኩት ሳትጠቀሙት ስትቀሩ በስነ ስርዓት በጥንቃቄ አስቀምጡ። በጣም ብዙ ሰዎች መግዛት አንደኛ ናችሁ፣ አያያዝ ግን በጣም careless ናችሁ እና ይሄ ትክክል አይደለም። በእውነት ብር ተለፍቶ ነው የሚመጣውና አንዴ ከገዛችሁት በኋላ ጥንቅቅ አድርጋችሁ ቆንጆ አድርጋችሁ ጽድት አድርጋችሁ የራሱ የሆነ ነገር ላይ አስቀምጡት። እኔ ሁል ጊዜ ዶሊና እህቶቻቸው እዚህ ውስጥ ናቸው ያሉት። 13ኛ የዋና ፓንት። የዋና ፓንት እጥብ አድርጋችሁት ወዲያው ድርቅ የሚል ቆንጆ የዋና ፓንት እንዳትረሱ። ከራሳችሁ ከሀገራችሁ ከምትኖሩበት ቦታ ግዙ። የዋና ፓንት ለመግዛት በየቦታው ስትንከራተቱ የ vacation ጊዜያችሁን ቀናችሁን ነው የምታበላሹት። ስለዚህ የዋና ፓንት ከቤታችሁ ጽድት አድርጋችሁ አጥባችሁ disinfect አድርጋችሁ ሻንጣችሁ ውስጥ ከታችሁ ይዛችሁት የምትሄዱት ነው እንጂ ገዝታችሁ ብድግ አድርጋችሁ የምታደርጉት ነገር አይደለም። ይሄም በጣም ትልቅ ጥንቃቄ። አንዳንድ ሰው ሰውነቱ በጣም ያምራል። ስለዚህ separate የሆነ ጡት ማስያዣውንና ፓንቱን ለብቻው የተለያየ የዋና ፓንት ማድረግ የሚችል ሰውነት ያለው ሰው አለ። አንዳንድ ሰው ደግሞ እንደኔ ቦርጭ የሚያስቸግራችሁ፣ ቦርጭዬ እዚህም እዛም ብቅ ብቅ የምትል ከሆነ ደግሞ ሙሉ ደስ የሚል classy ቆንጆ የዋና ፓንት መርጣችሁ ግዙ።
ምክንያቱም አንዳንዴ በተለይ ልጅ ከወለድን በኋላ ሰውነታችን ሆዳችን አካባቢ ትንሽ የሚረብሸን ነገር ካለ አደባባይ ማውጣቱ I don't know፣ እኔ ብዙም አልወደውም። ስለዚህ ግዴታ ሰው ሁሉ ስለተጠቀመ እኔ ሰው ሁሉ ሆኜ እሄዳለሁ ማለት አይደለም። በ14ኛ ሻንጣ አመራረጥ። ሻንጣ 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 ካልተመቸ በቃ መንገድ ነው ብልሽትሽት የሚያደርገው። በደንብ የሚዞር፣ 360 ዲግሪ ሴንቲግሬድ በደንብ የሚዞር ቢሆን ይጠቅማል። አንደኛ። ሁለተኛ ሻንጣ አዘጋጉ በዚፕ ከመዘጋት ይልቅ በእንደዚህ አይነት መልኩ የሚዘጉ ሻንጣዎች ዙሪያቸውን ቢሆንላችሁ በጣም ይጠቅማችኋል። ለምን በሉኝ፣ እነዚህ ሻንጣዎች እዚህ ጋር በኮድ ነው የምትከፍቷቸው። ብዙ ጊዜ Europe ውስጥ ሻንጣችን ተከፍቶ እቃችን ጠፋ፣ እቃችንን ተሰረቅን፣ እንደዚህ አይነት በቃ በጣም አሁን በዚህ ሰዓት happen እያደረገ ያለ ነገር ነው። ስለዚህ እቃችሁ እንዳይሰረቅ አንደኛ በዚፕ የሚዘጋው ሻንጣ ባይሆን ይመረጣል። ምክንያቱም እንዴት እንደሚከፍቱት ያውቁበታል። Even locker እንኳን አድርጋችሁበት እንዴት ፈልቅቀው እንደሚከፍቱት ያውቁበታል። ሲቀጥል እነዚህ ሻንጣዎች ኤርፖርት ላይ ከተከፈቱ እዚህ ጋር ቁልፍ አለው። ይሄ ቁልፍ ሊኖረው የሚችለው ኤርፖርት ውስጥ የሚሰሩ security ብቻ ናቸው። ለ security reason ይሄንን ሻንጣ ከፍተው ከፈተሹት ቀይ መብራት ያበራል። ያ ማለት ኤርፖርት ውስጥ እኛ ያልከተትነው ኮድ ተከቶ በቁልፍ ተከፍቶ እንደተከፈተ ያሳየናል ማለት ነው። ስለዚህ ቀዩ መብራት እንደበራ ወዲያውኑ ሻንጣችሁን collect አድርጋችሁ security ጋር ሄዳችሁ ሻንጣዬ ቀይ መብራት እያበራ ነው፣ ማን ነው ሻንጣዬን የከፈተው ብላችሁ ወዲያው መጠየቅ አለባችሁ። ለ security reason ከሆነ እኛ ነን የከፈትነው፣ ለእንደዚህ እንደዚህ ነው፣ control ልናደርግ ነው ብለው ወረቀት ፈርመው ይሰጧችኋል። እንደዛም ሆኖ ፈትሹ እቃ እንደጠፋና እንዳልጠፋ። ግን ቀዩን መብራት ስታዩ ኦ ሻንጣዬ ተከፍቷል ብላችሁ security ጋር ሳትሄዱ ሻንጣችሁን እንዳትከፍቱት። ምክንያቱም በራሳችሁ ኮድ ከከፈታችሁት ቀዩ መብራት ይጠፋል። በነሱ ከተከፈተ ግን ቀዩ መብራት ይበራል። ስለዚህ እነዚህ ሻንጣዎች purposely በዚህ ሰዓት ሻንጣችን ተከፍቶ እቃ ተሰረቅን እየተባለ ስለተቸገሩ ሳምሶናይት የሰራው ሻንጣ ነውና እንደዚህ በጣም travel የምታደርጉ ያን ያህል በጣም expensive ም አይደለም። እውነት ለመናገር እኔ ይሄንን ሻንጣ 220 ዩሮ ነው የገዛሁት። ቢወረውሩት ምን ቢሉት ምን ቢሉት የማይሰበር፣ አንዴ ከገዛችሁት በኋላ የ5 ዓመት guarantee ያለው ሻንጣ ነው። ስለዚህ አንዴ ቆንጆ እቃ መግዛትን የመሰለ ነገር የለም። በዛ ላይ በጣም ቀላሎች ናቸው። ባዶውን ይሄ ሻንጣ 2 ኪሎ ነው የሚመዝነው። ባዶ ሻንጣ ብቻውን ስትመዝኑት ምን ያህል ኪሎ ይመዝናል የሚለውንም እንዳትረሱ። 15ኛ ደረጃ sneaker ሁል ጊዜ ይዘነው ልንሄድ የሚገባ አንደኛና ዋነኛ ነው። Sneaker ከተባለ ያው sneaker መቼም ከዚህ በፊት የሰራሁት ቪዲዮ አለ። መአት አይነት sneaker አሉ። የከተማ sneaker እንደዚህ ትንሽ ወደድ የሚሉ sneaker ኦች ለ travel ባንጠቀማቸው ጥሩ ነው። ይሄ ዝንጥ ያለ ነው። ያን ያህልም በዛም በጣም ውድ አይደለም። ቆንጆ leather ነው። ጽድት ታደርጉታላችሁ በቀላሉ። በተለይ አሁን እንደዚህ colorful የሆነ ነገር በምንጠቀምበት ጊዜ በቀላሉ ጥልቅ አድርገን ብንፈልግ በካልሲ፣ በጣም ብዙ የማያልበንም ሰዎች ከሆነን ደግሞ አለ ካልሲ አድርገነው በአጭር ቀሚስ፣ በቁምጣ፣ በፈለጋችሁት ነገር ልታደርጉት የምትችሉት sneaker ይዛችሁ ልትሄዱ ይገባል። አሁን ለምሳሌ እኔ አሌሳንድራ መኩዊን በጭራሽ ለ travel አልጠቀመውም። ቢፋፋቅብኝ በጣም ነው ማዝነው። ስለዚህ የከተማ sneaker ኤ ነው እንጂ የ travel እንደዚህ ዳገት ቁልቁለት ወደ ታች ወደ ላይ ስወጣ ቢፋቅ ይፋቅ ቢበላሽ ይበላሽ የራሱ ጉዳይ ብዬ እንደፈለግኩ የማፈጋው ጫማ አይደለም። ስለዚህ እንደፈለጋችሁ የምታፈጉት ቅልል ያለ ቆንጆ ጸዴ sneaker አርጋችሁ ብትሄዱ በጣም ይመቻችኋልም፣ ቦታውንም የጠበቀ ነው። አንድ sneaker ሊኖረን ይገባል ይዘነው ከምንሄደው ውስጥ ማለት ነው። ሲቀጥል እንደነዚህ አይነት ቀሚሶች ናቸው። እነዚህ የ summer ቀሚሶች ናቸው፣ የከተማ አይደሉም። የ beach ዳር ቀሚሶች ናቸው። Travel ስናደርግ እንደዚህ በጣም ኃይለኛ ሙቀቱ በሚመጣበት ጊዜ ጢል አድርገን ለብሰናቸው ከዋና ፓንት ላይ የምንደርባቸው ቀሚሶች ናቸው እንጂ እነዚህ ራት መውጫ ቀሚሶች አይደሉም። ወይንም ደግሞ የሆነ touristical የሆኑ area ዎች city ውስጥ tour በምናደርግበት ጊዜ የሚለበሱ ቀሚሶች አይደሉም። ልክ እንደነዚህ ይሄ ጉርድ ቀሚስ በጣም ብዙ ቪዲዮ ላይ አይታችሁታል። ለምንድን ነው የምወደው?
ከቆሸሸብኝ በቀላሉ ጥብ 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 አደርገውና የሆነ ቦታ ዝርር ሳደርገው በቀላሉ ነው ድርቅ የሚለው። ይሄም በቀላሉ ነው ድርቅ የሚለው እና በተለይ ስለሚያልበን እዚህ ዛዛዛ ስለምንል በቀላሉ ጥብ አድርገነው ጽድት ብሎ ድርቅ የሚልልን ነገር ሊኖረን ይገባል ሻንጣችን ውስጥ፣ ያው ሙቀት ስለሆነ ነው። እነዚህ ልክ እንደዛው በጣም ስስ ናቸው። የከተማ ቀሚሶች አይደሉም። የ beach ዳር፣ ውሃ አካባቢ፣ ዋና አካባቢ፣ እንደዛ አይነት island ላይ ምናምን ብናረጋቸው የእንደዛ አይነት ቀሚሶች ናቸው። በቀላሉ እጥብ እናረጋቸዋለን። በቀላሉ ድርቅ ይላሉ። ከዛ በኋላ በነጠላ ጫማ ብንፈልግ፣ ብንፈልግ ደግሞ እንደዚህ በ sneaker ጣል አድርገናቸው የምንሄድ የቀን ቀን የ vacation ቀሚሶች ናቸው። ልክ እንደዚህ ይሄንንም መአት ቪዲዮ ላይ፣ ባለፈው ሳንቶሪኒ የሰራሁት ቪዲዮ ላይ ይህን ቀሚስ አይታችሁታል። በጣም ብዙዎቻችሁ ወዳችሁታል፣ ጠይቃችሁኛል። ይሄ በቃ በአቅራቢያችሁ የምታገኙ የዋና ፓንት የሚሸጥበት ሱቅ ውስጥ ብትገቡ እንደነዚህ አይነት ጢል የሚሉ ቀሚሶች መአት አላቸው። ሲቀጥል ከበስተጀርባ ትንሽ ሸፈን ቢያደርጉን የትም ቦታ ሄደን ስንቀመጥ private part ኣችን direct የምንቀመጥበትን ቦታ እንዳይነካን ይረዳል። በ16ኛ የመጨረሻ ረዥም ቀሚስ፣ ረዥም ቀሚስ፣ ረዥም ቀሚስ፣ ረዥም ቀሚስ፣ ረዥም ቀሚስ፣ ረዥም ቀሚስ። ማታ ማታ በተለይ አሁን ይሄ ፀሐዩ ሙቀቱ ክስምን ስለሚያደርገን ረዥም ቀሚስ ስንለብስ የመጨረሻ ፏ ነው የሚያደርገን፣ ያሳምረናል፣ ያዘንጠናል። በቃ ማታ ማታ ሴት ልጅ ረዥም ቀሚስ ለብሳ ወይ ጸጉሯን አስይዛ ወይ ሹሩባ ጎንጎን አድርጋ ወይ ደግሞ ሰርታ ለቃ ስትወጣ የመጨረሻ ልዩ ውበት ነው ያላት። ቀን ቀን እንደዚህ ቢጥል ያሉ ነገሮች ቁምጣ ምናምን ምናምን አድርገን ወደዚህ ወደዛ ልንል እንችላለን። ማታ ግን ትጥብጥብጥብ ብለን ፊታችንን አስተካክለን ሽቷችንን ቀባቀባ ብለን ረዥም ቀሚስ ስንለብስ የመጨረሻ ልዩ ውበት ነው የሚሰጠን። ብንፈልግ በ sneaker፣ ብንፈልግ በነጠላ ጫማ እንደዚህ ግብት በሚል፣ ብንፈልግ በ high heel፣ በምንፈልገው አይነት መልኩ መጠቀም እንችላለን እንደየ አለባበሳችን። ይሄንን ረዥም ቀሚስ መአት ጊዜ የተለያየ ቪዲዮ ላይ አይታችሁታል። ይሄንንም መአት ጊዜ አይታችሁታል። ይሄም እንደዚሁ። ይሄንን በሚቀጥለው መጣበታለሁ። ምክንያቱም መአት አይነት አለባበስ ነው ያለው። ይሄ ቀሚስ መአት አይነት አለባበስ ነው ያለው። ለብቻው ለራሱ የራሱ የሆነ ቪዲዮ ያስፈልገዋል። ይሄኛው ግን ፍጥን ያለ ይሄን ቀሚስ ላሳያችሁ እንዴት እንደሚያምር። እንደነዚህ አይነት simple የሆኑ ነገሮች ከምትኖሩበት ሀገር pick አርጋችሁ ብትሄዱ እዛ ስትደርሱ ውጥት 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 እያረጋችሁ calculate አርጋችሁ ዝንጥ ብላችሁ መውጣት ብቻ ነው ከእናንተ የሚጠበቀው። እዛ ስትሄዱ ገዛለሁ ብላችሁ ከወጣችሁ ግን ብዙ ጊዜ ወይ የምትፈልጉትን እቃ አታገኙም፣ ወይ ደግሞ ካገኛችሁት በጣም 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 ውድ ነው የሚሆንባችሁ። ሳትጎሳቆሉ ቅልብጭ ያለ ጽድት ያለ simple እዚህ ጋር ላድርገውና ብትፈልጉ በ sneaker፣ እንደነገርኳችሁ እኔ vacation ላይ በጣም ውድ የሆኑ sneaker ኦች መልበስ አልፈልግም እንዳይፋፋቅብኝ። ረዥም ቀሚስ በ sneaker አይለበስም የምትሉ ልጆች እንደ ረዥም ቀሚስ በ sneaker የሚያዘንጥ ነገር የለም። በተለይ vacation ላይ የመጨረሻ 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 ነው የሚያዘንጠው። የምትወዱትን ከቤት ይዛችሁ ቆንጆ sneaker ወይ ደግሞ ብትፈልጉ ደግሞ እንደዚህ ግብት በሚል ጫማ ወይ ደግሞ በ high heel እንደሚመቻችሁ ማድረግ ትችላላችሁ። ግን ማታ ማታ ጽድት ያለ ቆንጆ ረዥም ቀሚስ ለብሳችሁ ራት ብትወጡ የመጨረሻ ያዘንጣል። በተለይ እኛ color ላይ እንደነገርኳችሁ ፀሐዩ ክስምን ምን ምን ስለሚያደርገን እንደዚህ ውበት፣ color፣ energy የሚሰጠን ቆንጆ ረዥም ቀሚስ ቢኖረን በቀላሉ እንዘንጣለን። ይሄ ስለተከታተላችሁኝ ከልቤ እያመሰገንኩኝ በዚህ አጋጣሚ የእናንተን አመለካከት የእናንተን አስተያየት comment ላይ ጻፉልን። ይሄ ቢጨመር፣ ይሄ ቢቀነስ፣ ይሄ እኮ ያኮ ብላችሁ ያስተዋላችሁትን የሚጠቅማችሁን የምትጠቀሙትን comment ላይ ጻፉልን። በዚህ አጋጣሚ ደግሞ ብዙዎቻችሁን የምጠይቀው የዚህ አመት የ vacation destiny ያችሁ የት ነው?
Share አድርጉት። እንዲሁም ደግሞ በተለያየ በእንደዚህ አይነት ቪዲዮዎች እንድመጣ ብዙዎቻችሁ ጠይቃችሁኛል። ከዚህ በፊት የሰራሁትን የሳንቶሪኒን ቪዲዮ ያላያችሁት ወደኋላ ተመልሳችሁ የሳንቶሪኒ የሰራሁትን ቪዲዮ like እያደረጋችሁ ብዙ ሰው ጋር እንዲደርስ አደራ እያልኩኝ፣ እንዲሁም ደግሞ በሚቀጥለው ቪዲዮ ስለ ሌላኛዋ ደሴት በግሪክ ሀገር የምትገኘው ለምን እንደጠላኋት፣ ለምን ድጋሚ አልመለስም እንዳልኩኝ፣ ምን ምን እንዳስተዋልኩኝ ይጠቅማቸዋል በማለት የተለያዩ ቪዲዮዎች ሰርቻለሁ። በሚቀጥለው ቪዲዮ እንገናኝ እያልኩኝ ከወዲሁ ስለተከታተላችሁኝ አመሰግናለሁ። ቻናሌን subscribe ያላደረጋችሁ subscribe፣ like፣ share እያደረጋችሁ እንድታበረታቱኝ አደራ እያልኩኝ በሚቀጥለው ኢትዮ ኤልሲ Lifestyle ላይ ጠቃሚ በሆኑ፣ እያዝናኑ በሚያስተምሩ በተለያዩ ቪዲዮዎች እስከምንገናኝ ተባረኩልኝ ውዶች።